ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። አሁንም አንተን አመልካለው፣ በፊት መሆን መርጣለው፣ በፊት መሆን መርጣለው። ጉጉቴ ፍላጎቴ ሁሉ አንተነ ዘመኔን በሙሉ፣ አንተነ ዘመኔን በሙሉ። ስለዚህ አንተን አመልካለው፣ በፊት መሆን መርጣለው፣ በፊት መሆን እወዳለሁ። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ፣ አንተው ነህ ዘመኔን በሙሉ። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱሴ ሲሉት አንጀት የሚያርስ ነው። ስምህ እንደሚፈስ ዘይት ነው።
ሻሎም ሻሎም ቅዱሳን፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ ተመልካቾቼ እንዴት ከረማችሁ? እንዴት ሰነበታችሁ? ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። እንኳን ከዚህ ካሳለፍነው ጨለማና የሞት ጥላ ካጠላበት ዓመት ወደ አዲሱ የብርሃን ዓመት አደረሳችሁ። የእንደገና አምላክ በሕይወታችን ምሕረትና ቸርነቱን አብዝቶልን ዛሬ ደግሞ በፊታችሁ ቀርቤያለሁ። ዛሬ ደግሞ ይዤላችሁ የቀረብኩት የትምህርታችን ርዕስ ተሻገሩ የሚል ነው። ዛሬም በተረጋጋና በሰከነ ሁኔታ ሆናችሁ ይህንን ትምህርት እንድትከታተሉ በጌታ ፍቅር እጠይቃችኋለሁ። መነሻ ጥቅሳችን ደግሞ የሚገኘው በማቴዎስ ወንጌል ምዕራፍ 14 ከቁጥር 22 እስከ 36 ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱ አሁን በባህር ማዶ መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አላቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውኃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውኃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ፣ ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ስለምን ተጠራጠርህ አለው። ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። ተሻግረውም ወደ ጌንጌሴሬን ምድር መጡ። የዚያም ቦታ ሰዎች ባወቁት ጊዜ በዙሪያው ወዳሉ አገር ሁሉ ላኩ። ሕመምተኞችንም ሁሉ ወደ እርሱ አመጡ። የልብሱንም ጫፍ ብቻ ሊዳስሱ ይለምኑት ነበር። የዳሰሱት ሁሉ ካለባቸው በሽታ ሁሉ ዳኑ ብሎ የእግዚአብሔር ቃል ይናገራል። ይህንን ክፍል ስንመለከት ኢየሱስ በማቴዎስ ወንጌል ምዕራፍ 14 እስከ 16 ባለው ክፍል ላይ ከሕዝቡ ተለይቶ ከደቀ መዛሙርቱ ጋር ብቻ ያሳለፈበት ምዕራፍ ነው። ለዚህ ደግሞ ዋና ምክንያት የሆነው በእርሱና በተከታዮቹ ላይ ታላቅ የሆነ ተቃውሞ ስለገጠመው ነው። ለዚህ ማሳያ ደግሞ ከእርሱ በፊት የመጣውና 7000 ተከታዮችን ያፈራው የብሉይ ኪዳን ታላቁ ነቢይ በመባል የሚታወቀው መጥምቁ ዮሐንስ አንገቱን በሰይፍ ተቀልቶ ነበረ። የመጥምቁ ዮሐንስ ሞት ለብዙ ሰዎች ታላቅ ድንጋጤን የፈጠረ ክስተት ነው። በዚህ ምዕራፍ ላይ ኢየሱስ መጥምቁ ዮሐንስን አጥቷል። እረኛውን ምታ መንጋውም ይበተናል ተብሎ እንደተጻፈ ደግሞ የጌታ የኢየሱስ ክርስቶስ ደቀ መዛሙርት የነበሩት አብዛኛዎቹ የመጥምቁ ዮሐንስ ደቀ መዝሙር እንደመሆናቸው መጠን መጥምቁ ዮሐንስ ከሞተ የኢየሱስ ክርስቶስ ዕጣ ፈንታ ምን እንደሆነ ደቀ መዛሙርቱ እየፈሩ ናቸው። እንደገናም ደግሞ የራሳቸውም ዕጣ ፈንታ ምን እንደሆነ በታላቅ ፍርሃትና ስጋት ላይ ናቸው። ምክንያቱም አብዛኛው የኢየሱስ ደቀ መዛሙርቶች ከመጥምቁ ዮሐንስ የመጡ ነበር። ኢየሱስን የሰበከ ከሞቱ በኋላ የእነርሱም ዕጣ ፈንታ ሞት እንደሆነ እጅግ በጣም በታላቅ ፍርሃት እየፈሩ እንደሆኑ እንመለከታለን። የማቴዎስ ወንጌል ምዕራፍ 14ን በሶስት ከፍለን ልንመለከት እንችላለን። ማቴዎስ 14 ከ1 እስከ 13 የሚተርከው በዋናነት የመጥምቁ ዮሐንስን ሞት ነው። መጥምቁ ዮሐንስ ምዕራፍ 14 ላይ ነው የሞተው ማለት ሳይሆን ማቴዎስ የኢየሱስ ክርስቶስን የሕይወት ታሪክና የመጥምቁ ዮሐንስን ታሪክ በሚዘግብበት ጊዜ እንዳመቺነቱ አቀነባብሮ ስለተጻፈ ማቴዎስ ላይ የምንመለከተው መጥምቁ ዮሐንስ የሞተው በምዕራፍ 14 አይደለም፣ ቀድሞ ነው የሞተው። ግን እዚህ ክፍል ላይ የሚዘግበው ማቴዎስ መጥምቁ ዮሐንስ እንደሞተ ጌታ ኢየሱስ ክርስቶስ እንደሰማ ብሎ ይናገራል። ስለዚህ ከ1 እስከ 13 ያለው የመጥምቁ ዮሐንስ ሞት የተዘገበበት ነው። ከ13 እስከ 21 ባለው ክፍል ላይ በዚህ ሁሉ ነውጥ ውስጥ ሆኖ ጌታ ኢየሱስ ክርስቶስ በሁለት ዓሣና በአምስት እንጀራ 5000 ወንዶችን የመገበበት ታሪክ ተዘግቦ እንመለከታለን። ኋላ ላይ ሞት ነው፣ ተቃውሞ ነው፣ ፍርሃት ነው፣ ስጋት ነው። ልክ እዚህኛው ክፍል ላይ ስንመለከት ግን እረኛ እንደሌላቸው የተቅበዘበዙና እሱን ይከተሉ የነበሩትን ሰዎችን ሲመለከት ጌታ ኢየሱስ ክርስቶስ ሁለት ዓሣና አምስት እንጀራ ባርኮ 5000 ወንዶችን መገበ ብሎ ይናገራል። ቀጥሎ ደግሞ የምንመለከተውና ዛሬ አብረን የምንከፋፈለው ማቴዎስ ወንጌል ምዕራፍ 14 ከቁጥር 22 እስከ 33 ያለው ክፍል ነው። ይህ ክፍል ደግሞ ከዚህ ሁሉ በኋላ መጥምቁ ዮሐንስ ከሞተ በኋላ ሁለት ዓሣና አምስት እንጀራን ኢየሱስ ክርስቶስ ከመገበ በኋላ ደቀ መዛሙርቱን ብቻቸውን ከሕዝቡ ተለይተው ወደ ማዶ ይሻገሩ ዘንድ እንዳዘዛቸው እንመለከታለን። የሰው ስሜት ውስን ነው። ኢየሱስ ግን በዮሐንስ ሞት ማዘኑ ለሕዝቡ ከመራራት አልከለከለውም።
ከዛም በኋላ ደግሞ የምትመለከቱት ምንድን ነው? ሁለት ዓሣና አምስት እንጀራ ጌታ ኢየሱስ ክርስቶስ ባርኮ 5,000 ወንዶችን ከመገበ በኋላ እነዚህ 5,000 ወንዶች ደግሞ ተሰበሰቡና ምን አሉት? ጌታ ኢየሱስ ክርስቶስን ሊያነግሱት ፈለጉ። የሚገርም ነገር ነው። ኢየሱስ ከመገባቸው በኋላ በእነሱ ፍላጎት መካከላቸው ሊነግስ አልፈለገም። ከመካከላቸው ትቶ ወጣ ብሎ ይናገራል። የሚገርም ነው። ለማንገስ መሯሯጣቸው ከመካከላቸው አብ ላቀደው ዓላማ ከመሸሽ አላገደውም። ከኋላ ላይ ስጋቱ ለመመገብ አላገደውም። እዚህ ጋር ደግሞ ለማንገስ መፈለጋቸው ከመካከላቸው ለመሸሽ አላገደውም። ዛሬ በዚህ ዘመን ሰዎች ሊያነግሷቸው ሲፈልጉ አይደለም፣ ገና ለገና ንግስናን እና ክብርን በመፈለግ በግራና በቀኝ ይሯሯጣሉ። ጌታ ኢየሱስ ክርስቶስ ግን በመካከላቸው ሊያነግሱ ሲፈልጉ ሳለ አብ ላዘጋጀው ለሰማያዊ አገልግሎት ስለመጣ በመካከላቸው ሊነግስ አልፈለገም። ዛሬ የምንመለከተው ክፍል ከማቴዎስ 14 ከቁጥር 22 ጀምሮ እስከ 36 ያለውን ክፍል ስንመለከት ጊዜው መሽቷል። የሚገርም ነው። ከኋላ ላይ መጥምቁ ዮሐንስ ሞቷል። የመጥምቁ ዮሐንስ ደቀ መዛሙርት ተበትነዋል። ይሄ በደቀ መዛሙርቱና በጌታ በኢየሱስ ክርስቶስ ዙሪያ ባሉ ሰዎች ላይ ታላቅ ፍርሃት አምጥቷል። ከዛ በኋላ ጌታ ኢየሱስ ክርስቶስ ከተማይቱን ለቆ ወጣ። እረኛ እንደሌላቸው ሕዝቡን ሲቅበዘበዙ ሲመለከት ደግሞ መገባቸው። የበሉትንም ሊያነግሱትም የሚፈልጉትን ሰዎችን አሰናበታቸውና በመሸ ጊዜ ደቀ መዛሙርቱን ይሻገሩ ዘንድ ግድ አላቸው ብሎ ይናገራል። በዚህ ላይ ተሻገሩ የተባሉት ደቀ መዛሙርት የባህሩን ጸባይ ስለሚያውቁ ሌሊት ላይ ምን እንደሚከሰት ያውቃሉ። ምሽት፣ ወጀብ፣ አውሎ ነፋስ፣ ነውጥ፣ ፍጻሜያቸውን ደግሞ ሞት እንደሆነ ረጅም ዓመት በባህር ላይ የቆዩ ስለሆኑ ያውቃሉ። የሕዝቡ መሰናበትን ስትመለከቱ ለሰላም ነው። በልተዋል፣ ጠጥተዋል፣ ተሰናበቱ፣ በሰላም በቤታቸው ያድራሉ። ተሻገሩ የተባሉት ሰዎች ከፊት ለፊታቸው ወጀብ አለ፣ ከፊት ለፊታቸው ነውጥ አለ፣ ከፊት ለፊታቸው የሞት ጥላ አለ፣ ደግሞ ጨለማ ነው። የሚገርም ነገር ነው። የሚጣረስ የሚመስል ነገር ነው። ኢየሱስ ያቀረበው ሐሳብ በምንም ምርጫ ውስጥ የሚገባ አይደለም። ደቀ መዛሙርቱ ምርጫ ቢሰጣቸው ኑሮ በምንም አይነት ሁኔታ ወደ ማዶ መሻገርን አይመርጡም ነበረ። በዚህ ላይ እርሱ ከእነርሱ ጋር ላይሻገር ወደ ተራራ ብቻውን ሊጸልይ ወጥቷል። ከዚህ በፊት በማርቆስ ወንጌል ምዕራፍ 4 ላይ ስንመለከት በታንኳ ላይ ከኋላቸው ተኝቶ በነበረ ጊዜ አብሯቸው እያለ እንኳን ወጀብና አውሎ ነፋስ ተነስቶባቸው ተናውጠው ተጨንቀው ስንጠፋ አይገድህምን ብለውታል። ከዛ በኋላ እሱ ወጀብና አውሎ ነፋሱን ገሰጸ። ይህ ወጀብና አውሎ ነፋስ የሚታዘዝለት ማን ነው ብለው ተደነቁ። እዚህ ጋር እንደሚናወጡ ካለፈው ልምድ የሚያውቅ ኢየሱስ ክርስቶስ ደቀ መዛሙርቶች እኮ ፈሪዎች ናቸው፣ ድንጉጦች ናቸው፣ ያለፈው ልምድ አለ፣ እስቲ ከነሱ ጋር አብሬ ልሻገር አላለም። ብቻቸውን ይሻገሩ ዘንድ ወደ ማዶ ግድ ካላቸው በኋላ እሱ ብቻውን ሊጸልይ ወደ ተራራ ወጣ ብሎ የእግዚአብሔር ቃል ይናገራል። ስለዚህ ኢየሱስ ደቀ መዛሙርቱን ለምን ግድ አላቸው ብለን ስንመለከት በዋናነት ቅድም የነገርኳችሁን ሶስት ዋና ዋና ምክንያቶችን ጠቅልል አድርጌ ወደሚቀጥለው ሀሳብ ሄዳለሁ። አንደኛው የሞት ጥላ ከኋላ አለ። የመጥምቁ ዮሐንስ ሞት ለደቀ መዛሙርቱ በዙሪያው ላሉት ሰዎችም ፍርሃት ስለሆነ ከፍርሃት ሊያሸሻቸው ጌታ ኢየሱስ ክርስቶስ ያንን ከተማ ለቆ ወጣ። ሁለተኛ፣ ሁለት ዓሣና አምስት እንጀራ የመገባቸው ሰዎች ደግሞ ሊያነግሱት ይፈልጋሉ። እዛ ጋር ተቃውሞ ነው፣ እዚህ ጋር ደግሞ ለማንገስ ነው የሚፈልጉት። እዛ ጋር መሪዎች ይቃወማሉ፣ እዚህ ጋር ደግሞ ህዝቡ ካላነገስን ሞቼ ይገኛለሁ ብለው በዙሪያው ነው ያሉት። ስለዚህ ጌታ ኢየሱስ መንገስ ስላልፈለገ ከመካከላቸው ወጣ። በሶስተኛ ደረጃ ደግሞ ማዶ ምን አለ ካልን ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር የሚፈጽመው ተልእኮ አለ። ቁጥር 34 ጀምሮ እስከ 36 ባለው ክፍል ላይ ስንመለከት ጌታ ኢየሱስ ክርስቶስ ብዙ ሕዝብ እንደፈወሰ፣ በጥላው ብዙ ሰዎች እንደተፈወሱ፣ ብዙ ድንቅና ተአምራት፣ መቃብር ስፍራ ላይ ይኖር የነበረ ሰው እንደተፈወሰ በሌሎችም ወንጌላቶች ውስጥ እንመለከታለን ማለት ነው። በኢየሱስ ሕይወት ውስጥ ሁሉ ነገር በእግዚአብሔር የጊዜ ሰሌዳ የሚሆን ስለሆነ ኢየሱስ አይፈራም፣ ኢየሱስ አይደፍርም። የሚያስፈራ ነገር ሲገጥመው አይፈራም። የሚያስደፍር ነገር ሲገጥመውም ደግሞ አይደፍርም። ሁሉ ነገር የሚሆነው በእግዚአብሔር የጊዜ ሰሌዳ ውስጥ እንደሆነ ስለሚያውቅ ይመራ የነበረው በግራና በቀኝ የሚታየውን አንዱ አዎንታዊ አንዱ አሉታዊውን እያየ በመረጃ የሚንቀሳቀስ ሳይሆን በመለኮታዊ ምሪት የሚንቀሳቀስ ነው። ዛሬ በአንድ በኩል መልካም ጎን ነገር ይታየናል፣ በአንድ በኩል ደግሞ ስጋት ይሆነናል። መልካሙንም ክፉንም ለመምረጥ የምንቸገርበት ጊዜ አለ። በመለኮታዊ ምሪት የሚመራ ሰው ግን ስጋት የለበትም፣ ፍርሃት የለበትም። በእግዚአብሔር ብቻ የእግዚአብሔርን ድምፅ እየሰማ ነው የሚንቀሳቀሰው። በዚህ ክፍል ላይ የተነሳውን ማዕበል በተመለከተ ለምንድን ነው በእነዚህ ደቀ መዛሙርት ላይ ማዕበሉ የተነሳው የሚል ጥያቄ ልንጠይቅ ይገባል። ይህን ክፍል በምናጠናበት ጊዜ ማዕበል በሁለት ምክንያት በአማኞች ሕይወት ውስጥ ሊነሳ ይችላል። በሁለት ምክንያት በአማኝ ሕይወት ውስጥ በሁለት ምክንያት ሊነሳ ይችላል። የመጀመሪያው ምክንያት ምንድን ነው ካልን የእርማት ማዕበል በመባል ይታወቃል። ይህ የእርማት ማዕበል ምንድን ነው? ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የተቀበሉ አማኞች በሕይወታቸው እግዚአብሔርን በማይታዘዙበት ጊዜ እግዚአብሔር እነሱን ካለመታዘዝ ወደ መታዘዝ ሊያመጣ ሲፈልግ ባለመታዘዛቸው ምክንያት ማዕበል ያስነሳና ወደ ራሱ ይመልሳል። ክብር ለአምላካችን ለእግዚአብሔር ይሁን። በአማኝ ሕይወት ውስጥ የሚመጣ የትኛው ማዕበል ለጥፋት የሚሆን ማዕበል ሳይሆን ለእርማትና ለማስተካከል ለማቅናት የሚሆን ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ እንደዚህ አይነቱ ማዕበል በማን ላይ ነው የተነሳው? በብሉይ ኪዳን ዘመን ከነቢያቶቹ መካከል ታላቅ ነቢይ የሚባለው አንዱ ነቢይ ዮናስ እግዚአብሔርን ባለመታዘዙ ምክንያት እሱን ለመመለስ ነው። በሱ ላይ ጥፋት ለማድረስ ሳይሆን እሱን ለመመለስ በሱ ላይ የመጣ ማዕበል ነበር። ይሄኛው ማዕበል የእርምት ማዕበል ይባላል። እንግዲህ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ ግን የተቀበለ እኛ ሁላችን በዚህ ምድር ላይ በምንንቀሳቀስበት ጊዜ የኃጢአት ተፈጥሮ በውስጣችን አለ። ሰይጣን በዚህ ዓለም አለ። የወደቀ ዓለም ነው ያለው። ስለዚህ በአንድም በሌላ መንገድ በጌታ በኢየሱስ ክርስቶስ ወደሚቀጥለው ሰማያዊ ዓለም እስከምንወሰድ ድረስ በኃጢአት ዓለም ውስጥ ስለምንኖር በአንድም በሌላ መንገድ ከሀሳብ እስከ ድርጊት እግዚአብሔርን ልንበድለውና ልናሳዝነው እንችላለን። ስለዚህ እግዚአብሔርን በምናሳዝነውና በምንበድለው ጊዜ በልጁ በኢየሱስ ክርስቶስ ክቡር ደም ኃጢአታችንን ይቅር ይለዋል። ነገር ግን ይቅር የሚለውን ኃጢአት በተለያየ ቅጣት ሕይወታችን ያንን ኃጢአት ደግሞ እንዳይሰራ እኛን ይቀጣናል። ያ ደግሞ እኛን ደቀ መዝሙር የሚያደርግበት ዲሲፕሊን የሚያደርግበት መንገድ ነው። ሮሜ ምዕራፍ 8 ቁጥር 1 ላይ እንደዚህ ብሎ ይናገራል። አሁን በክርስቶስ ኢየሱስ ያሉት ኩነኔ የለባቸውም። አንኮነንም፣ እንደ ዓለም አንኮነንም። በጌታ ያለን ሰዎች ግን ይቅርታም እናገኛለን፣ እንቀጣለንም። የምንቀጣበት ዋነኛው ዓላማ ለምንድን ነው ካለን ያንን የምንሰራውን ኃጢአት በምንቀጣው ቅጣት እንድንተው እግዚአብሔር እኛን መንፈሳዊ ሕይወታችንን ለመቅረጽ የሚጠቀምበት ነው ማለት ነው። ሁለተኛው የፍጹምነት ማዕበል በመባል ይታወቃል። ይሄ የፍጹምነት ማዕበል በማንኛውም አማኝ ሕይወት ውስጥ የሚሆን ነው። ይሄ የፍጹምነት ማዕበል የማይመለከተው አማኝ የለም። ይሄ የፍጹምነት ማዕበል ለምንድን ነው ወደ ሕይወታችን የሚመጣው ብለን ብንጠይቅ እግዚአብሔር ወደ ተሻለ ሕይወት ሊያሸጋግረን የሚያመጣው ማዕበል ነው ማለት ነው። ክብር ለእግዚአብሔር ይሁን። እየጾምን እየጸለይን፣ በጣም ተሰጥተን ጌታን እያገለገልን፣ በገንዘባችን እያገለገልን፣ ከጠዋት እስከ ማታ፣ ከሳምንት እስከ ሳምንት፣ ከወር እስከ ወር በእግዚአብሔር ቤት ሳንታጣ እግዚአብሔርን በፍጹም መሰጠት እያገለገልን ወጀብ ይነሳብናል፣ አውሎ ነፋስ ይነሳብናል። ኃጢአት የሚሰሩ፣ አንድ እግራቸውን በዓለም አንድ እግራቸውን በቤተ ክርስቲያን ያደረጉ ሰዎች በሰላም ሲኖሩ፣ ጌታን ፈጽሞ የማያውቁ፣ ጌታን በአንደበታቸው የሚራገሙ ሰዎች በሰላም ሲኖሩ፣ እኛ በጌታ ቤት ውስጥ ያለን ሰዎች አንዳንድ ጊዜ በዚህ በፍጹምነት ማዕበል ውስጥ በምናልፍበት ጊዜ እጅግ በጣም እንጨነቃለን። ጥያቄው ይሆንብናል። ሕይወታችንን ደግመን ደጋግመን እንመረምራለን፣ እንፈትሻለን፣ እንከን በሕይወታችን እናጣለን። ግን የምናልፍበት ጎዳና ጥያቄ ይሆንብናል። በጣም የሚገርመው ደግሞ በዙሪያችን ያሉ አገልጋዮችን ሁሉ እየደወልን እባክህን ጸልይልኝ፣ ነውጥ ተነሳብኝ፣ ወጀብ ተነሳብኝ፣ ጌታ ለምን እንደዚህ እንደሚያደርግብኝ አላውቅም ብለን ጥያቄ እናነሳለን። ይሄ ወጀብ፣ ይሄ አውሎ ነፋስ፣ ይሄ ማዕበል በሕይወታችን በማንም ሰው ጸሎት የሚቆም ሳይሆን እኛን ሳያጠፋ ሕይወታችንን የሚያሻግር፣ ሕይወታችንን ወደ ተሻለ ደረጃ የሚያደርስ ነው። ስለዚህ ከዚህ exempted የሆነ አማኝ የለም ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ደስ ልንሰኝ ይገባል። አንድ ነገር ልንገራችሁ፣ የምናልፍበት ማዕበል ባይኖር ኖሮ ሕይወታችን ግማሽ ብስል ግማሽ ጥሬ ይሆን ነበር። እግዚአብሔር በወደቀ ዓለም ላይ እኛን በሚያኖርበት ጊዜ እኛን የሚሰራበት አንዱ መንገድ ምንድን ነው ካላችሁኝ፣ በሕይወታችን የሚያስነሳው ማዕበል ነው። በሕይወታችን የሚነሳው ማዕበል እኛን ሊያጠፋ ታቅዶ የመጣ ከእግዚአብሔር የመጣ ቁጣና መቅሰፍት ሳይሆን ሕይወታችንን ሊሰራ መቆጣጠሪያው በእጁ የሆነ አምላክ ተቆጣጥሮ እንዳይጎዳን እንዳያጠፋን ተቆጣጥሮ በእኛ አቅም ልክ አድርጎ ሕይወታችንን ሰርቶ የሚያሳልፈው ነው። ለዚህ ነው መዝሙረኛው ዳዊት በብሉይ ኪዳን ዘመን በነበረ ጊዜ እንደዚህ ብሎ ተናገረ። ስርዓትህን እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሰዎች ስለ ስሙ ይሰደዳሉ ይላል መጽሐፍ ቅዱስ። ክርስቶስን ለመምሰል ከፈለግን ሕይወታችን በብዙ መከራ ውስጥ ያልፋል። ክርስቶስ እንኳን በምድር ላይ እኮ ለ3 ዓመት ተኩል ባገለገለበት ጊዜ መጽሐፍ ቅዱስ ምን ብሎ ይላል? ከተቀበለው መከራ መታዘዝን ተማረ ይላል። ስለዚህ አንዳንድ ጥያቄ ምልክት የሚሆንባችሁ ሰዎች በዚህ አጋጣሚ እግዚአብሔር በሕይወታችሁ ስለሚያሳልፈው መከራና ፈተና እግዚአብሔርን አመስግኑት። አስተውላችሁ አመስግኑ። ስታጉረመርሙና ስታንጎራጉሩ ከብዙ የእግዚአብሔር በረከት ልትጎሉ ትችላላችሁ። ከእግዚአብሔር በረከት እንዳትጎሉ ዛሬ ይህ ሚስጥር በእግዚአብሔር ቃል ሲገለጥላችሁ እግዚአብሔር ሆይ አመሰግንሃለሁ ስትሉ ወደፊት ነው የምትሄዱ። ስታጉረመርሙና ስታንጎራጉሩ ደግሞ ወደኋላ ነው የምትሄዱ። ታስታውሳላችሁ፣ እስራኤላውያን በጸናች እጅና በበረታች ክንድ ከግብፅ ምድር ከወጣች በኋላ እግዚአብሔርን ይወዱ ወይም አይወዱ እንደሆነ እግዚአብሔር ለማወቅ በምድረ በዳ ለ40 ዓመታት በፈተናቸው ጊዜ ብዙዎቹ አጉረመረሙ፣ ብዙዎቹ አንጎራጎሩ። ከዚህም የተነሳ ወደ ተስፋይቱ ምድር አልገቡም፣ በብዙዎች እግዚአብሔር ደስ አልተሰኘበትም ይልና የመጽሐፍ ቅዱስ ሐሳብ ምን ብሎ ይናገራል? በምድረ በዳ የተወለዱ እድሜያቸው ከ20 ዓመት በታች የሆኑቱ ናቸው ወደ ተስፋይቱ ምድር የገባ፣ ሙሴንም እንኳን ጨምሮ። ስለዚህ ማጉረምረምና ማንጎራጎር እግዚአብሔር ወዳለው በረከት እንዳንገባ ያደርጋል። ስለዚህ ማዕበል እግዚአብሔርን ልናመሰግን ይገባል ማለት ነው። ይህ ማዕበል በደቀ መዛሙርቱ ሕይወት ውስጥ ጥፋት ለማምጣት ሳይሆን ለእርማት የመጣም አይደለም ማለት ነው። ዛሬ በእነዚህ ደቀ መዛሙርት ሕይወት ውስጥ የመጣው መከራ ለጥፋት የሆነ አይደለም፣ ለእርምትም የሆነ አይደለም። በዚህም ጊዜ ኢየሱስ ስትመለከቱ እነሱ ወደ ማዶ ተሻገሩ ካላቸው በኋላ ወደ ተራራ ወጥቶ ሌሊቱን ሙሉ በአዳር ፕሮግራም እየጸለየ ነበረ። ጸሎት ርዕሱ ምንድን ነው ካልን ምናልባት የመጥምቁ ዮሐንስ ሞት አሳዝኖት ሊሆን ይችላል። ጸሎቱ ምንድን ነው ካልን ደግሞ ቀጣይ የወደፊት አገልግሎቱ ሊሆን ይችላል። የጸሎት ርዕሱ ምንድን ነው ካልን ደግሞ ደቀ መዛሙርቱ የሚያልፉበትን ጎዳና በተመለከተ እየጸለየ ሊሆን ይችላል። አስገራሚ ነው። ሕዝቡን አሰናብቶ እነሱን ተሻገሩ ብሎ እሱ ግን በመካከል ሆኖ ምን እያደረገ ነበረ? ይጸልይ ነበረ። እና በጣም የሚገርም ነገር ነው። ከኋላ ፍርሃት አለ፣ ከፊት ለፊት ወጀብ አለ። ከጎናቸው የነበረው ጌታ ኢየሱስ ክርስቶስ ደግሞ አብሯቸው የለም። የሚገርም ነገር ነው። ትልቅ ፍርሃት ነው። ትልቅ ጭንቀት ነው።
በዚህም ጊዜ የሆነውን ነገር ልንገራችሁ። በታንኳይቱ ጌታ ኢየሱስ ክርስቶስ ወደ ማዶ ተሻገሩ የሚለውን ቃል ከተናገረ በኋላ መሻገር ጀመሩ። ጌታ ኢየሱስ ይሄንን ቃል አውጥቶ ከአፉ ሲናገር እንደሚሻገሩ ነው የሚናገረው። ግን የተናገረው ቃል ራሱ በራሱ የሚያመለክተው ምንድን ነው? የማያሻግር ነገር ስላለ በዚህም ጊዜ እንድታስተውሉ ማለቱ ነው። ምክንያቱም የሚሻገሩ ከሆነ በቃ ዝም ብሎ ማሻገር ነው እንጂ ተሻገሩ ብሎ መናገር የለበትም ነበረ። ተሻገሩ ብሎ ሲናገር እንዳይሻገሩ የሚያደርግ የሚፈሩትና የሚሰጉት ነገር ስላለ እንዳይፈሩና እንዳይሰጉ የተናገረውን ቃል ብቻ እንዲያስቡ ነው ጌታ ኢየሱስ የተናገረው። የሚገርም ነገር ነው። ጀመሩ። 9 ሰዓት ያህል ተጓዙ። ከተጓዙ በኋላ ከፊት ለፊታቸው የሚቀረው 3 ሰዓት ነው። 9 ሰዓት ተጉዘው 3 ሰዓት ይቀራቸዋል። 9 ሰዓት ሙሉ ሲጓዙ ያልተነሳው ወጀብና አውሎ ነፋስ 9 ሰዓት ከተጓዙ በኋላ 3 ሰዓት ከቀራቸው በኋላ ለመሻገር 3 ሰዓት ከቀራቸው በኋላ ወደፊት የማያደርግ ወደፊት እንዳይራመዱ የሚያደርግ ወጀብና አውሎ ነፋስ ተነሳባቸው። በዚህም ጊዜ ወደኋላ እንዳይመለሱ ርቀው ሄደዋል። ወደፊት እንዳይሉ ረጅም ርቀት ተጉዘው ከፊታቸው ያለው ደግሞ ወጀብና አውሎ ነፋስ የሚያራምዳቸው አይደለም። የሚገርም ነገር ነው። ብዙ ክርስቲያኖች በጌታ ቤት ረጅም ዓመታት ኖረዋል፣ አገልግለዋል፣ ተሰጥተዋል። የሚመጣባቸው ልዩ ልዩ ፈተና ግን ወደፊት እንዳይሻገሩ ጥቂት የቀረውን እንዳይሻገሩ ጥቂት የቀረውን መንገዳቸውን እንዳይሻገሩ ከልክሏቸዋል። ወጀብ ተነስቷል፣ አውሎ ነፋስ ተነስቷል። ወደኋላ እንዳይመለሱ ረጅም ርቀት ሄደዋል። ወደፊት እንዳይሄዱ ደግሞ ከፊት ለፊታቸው ወጀብ አለ። በእንዲህ አይነት ሁኔታ ውስጥ ያላችሁ ሰዎች አላችሁ። ወደኋላ እንዳይሉ አይችሉም፣ ወደፊት እንዳይሉ አይችሉም። ብዙ ክርስቲያኖች በእንዲህ አይነት ሁኔታ ውስጥ አሉ። አገልግለው ኖረውለት ያላቸውን ነገር ሁሉ አንጠፍጥፈው በቃ አሁን ወደ በረከቴ ገባሁ ሲሉ ከፊት ለፊታቸው የተደቀነው ነገር የሚያስጮኻቸው ነው። ከዚህም የተነሳ ወደኋላ እንዳይመለሱ ረጅም ርቀት ሄደዋል። ወደፊት እንዳይሄዱ ወጀብ አለ፣ አውሎ ንፋስ አለ። እጣ ፈንታቸው ምንድን ነው? ወደ ጌታ መጮህ ብቻ ነበረ። ወደ ጌታ ብቻ መጮህ ነበረ። ስለዚህ ወደ ጌታ ሲጮሁ ሲጮሁ በልባቸው እሱ በዚያ ተራራ ላይ ሆኖ በአካል ከነሱ ጋር የሌለው ጌታ ኢየሱስ ስለ እነሱ ተንበርክኮ ሲጸልይ የነበረው ጌታ ኢየሱስ ጩኸታቸውን ሰማ። ዛሬ አንድ ነገር ልንገራችሁ። ጌታ በአካል ከኛ ጋር የለም አይደል? በቤታችን በጓዳ ጎድጓዳችን የለም አይደለ? እኛ የምናልፍበትን ጎዳና የማያስተውል ይመስለናል አይደለ? ጌታ በቃላችሁ እስከምትናገሩት በላይ የምታልፉበትን ጎዳና ያያል። የምታልፉበትን ጭንቀት ያያል። የምታልፉበትን ወጀብ ያያል። የምታልፉበትን ነውጥ ያያል። አያቸው፣ ሰማቸው። ልክ በጸሎት መንፈስ ሆኖ እነሱ የሚናወጡበትን እነሱ ግራ የተጋቡበትን ነገር ሲመለከት ተነሳ ከባህር ላይ። እዚያው ሆኖ ቃል ቢያወጣ የሚሆንለት ጌታ ነው። ጸሎት መመለስ ብቻ አይደለም የፈለገው፣ በአካል መገኘት ነው የፈለገው። ክብር ለአምላካችን እግዚአብሔር ይሁን። አምላካችን እዚያም ሆኖ መመለስ የሚችል አምላክ ነው። እዚያም ሆኖ መገሰጽ የሚችል አምላክ ነው። ግን ደስ የሚለው በመገኘት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለ እስራኤላውያን ታሪክ በምናነብበት ጊዜ መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ጩኸታቸውን ሰምቶ ወረደ ይላል። ሳይወድ እኮ በላይ በሰማይ ሆኖ እኮ መስማት ይችላል። ሳይወድ እኮ አንድ ብርቱ መልአክ እኮ ቢልክ በጸናች እጅና በበረታች ክንድ ሳይወድ ማድረግ ይችላል። ግን እግዚአብሔር አብሮነቱ፣ ክብር ለእግዚአብሔር ይሁን። ዛሬ የተናወጣችሁ፣ ዛሬ ግራ የተጋባችሁ፣ ዛሬ አምላክ እንደሌለው ሰው በማያምኑ ሰዎች ፊት፣ በማያምኑ ሰዎች መካከል፣ ኃጢአትን እንደ ጽዋ በሚጨልጡ ሰዎች መካከል የተጨነቃችሁ፣ የግራ የተጋባችሁ፣ ተስፋ የቆረጣችሁ፣ የተናቃችሁ ሰዎች ካላችሁ አምላካችሁ ይመጣል። እርግጠኛ ሆኜ እነግራችኋለሁ። 2012 ጨለማ የሆነባችሁ፣ ግራ መጋባት የሆነባችሁ፣ ተስፋ መቁረጥ የሆነባችሁ፣ አልሳካ ብሎ ብዙ ነገር ያንገታገታችሁ ሰዎች 2013 ላይ የጸሎት መልስ ይዞ ራሱ ኢየሱስ ክርስቶስ በአካል ይመጣል። መጥቶ ያስደንቃችኋል። መጥቶ ያስደምማችኋል። ክብር ለእግዚአብሔር ይሁን።
በጣም የሚገርመው ነገር ጌታ ኢየሱስ ክርስቶስን አያውቁትም ማለት ነው። ያኔ ጌታ ኢየሱስ ክርስቶስ በውሃው ላይ እየተራመደ መጣ ይላል መጽሐፍ ቅዱስ። በውሃው ላይ እየተራመደ ስለመጣ ምን አሉ? ባህር ላይ ረጅም ዓመታት ያገለገሉ አሳ አጥማጆች እንደመሆናቸው መጠን የባህር ማዕበል ላይ የሚመጣውን ምትሃት ስለሚያውቁ ምትሃት ነው አሉ። በአንድ ድምፅ ማመን ስላልቻሉ ምትሃት ነው አሉ። ምትሃት መሰላቸው። ጌታ ሲመጣ ምትሃት የመሰላቸው ጌታ እንደሚመጣ ስለማያምኑ ነው። ካሉበት ሁኔታ አንጻር ሲመለከቱ ጌታ ኢየሱስ ክርስቶስ የሚመጣላቸው ስላልመሰላቸው ነው እንደዛ ያሉት። ጌታ ምትሃት በሚመስል መንገድ ይመጣል። አሜን ነው ወይ? ለእናንተ ምትሃት በሚመስል መንገድ አያድነኝም ጌታ፣ አያወጣኝም ጌታ፣ አይረዳኝም ጌታ፣ ከዚህ በኋላ በሕይወቴ ጣልቃ ጌታ አይገባም በምትሉት ጉዳይ ኢየሱስ ክርስቶስ ወደ ሕይወታችሁ ይመጣል። ክብር ለአምላካችን ለእግዚአብሔር ይሁን። ከዚያ በኋላ ምትሃት መሰላቸውና ሲጮሁ እኔ ነኝ፣ አይዟችሁ፣ አትፍሩ። ሃሌሉያ! እንዲህ አይነት ነውጥ ውስጥ፣ እንዲህ አይነት ወጀብ ውስጥ እንደዚህ አይነት ድምፅ መስማት እንዴት አስደናቂና አስገራሚ ነው። እኔ ነኝ አላቸው። እኔ ነኝ፣ አትፍሩ፣ አይዟችሁ አላቸው። Immediately ከ12ቱ ደቀ መዛሙርት መካከል ጴጥሮስ እንዲህ አለ፣ አንተ ከሆንክ በውሃው ላይ ልክ እንዳንተ እንድራመድ እዘዘኝ ብሎ ተናገረ። በተናገረ ጊዜ ና አለው ጌታ ኢየሱስ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ በፍጹም መለኮትነቱ አይደለም ውሃ ላይ የተራመደው። የሰው ልጅ በእግዚአብሔር መልክና ምሳሌ ሲፈጠር ዘፍጥረት ምዕራፍ 1 እና 2 ላይ ስንመለከት በተፈጥሮ ሁሉ ላይ ስልጣን ስላለው በውሃ ላይ መራመድ ይችል ነበር። ኢየሱስ በመለኮትነት አይደለም በውሃ ላይ የተራመደው። መለኮት በውሃ ላይ አይራመድም። በፍጹም ስብዕና ነው። በፍጹም ስብዕና መሆኑን በምን አወቅ ካላችሁ ጴጥሮስ በመለኮትነት እኮ አይደለም የተራመደው፣ በስብዕና ነው። ስለዚህ ጴጥሮስ ምን አደረገ? መራመድ ጀመረ። 12ቱ፣ 11ዱ በታንኳ ላይ ያሉ ደግሞ ጴጥሮስ ምን ሆኖ ነው ይሄ በጣም እንደዚህ ፈጠነ ምናምን ብለው ፈጣን በመሆኑ ምክንያት ጴጥሮስን ሳይኮንኑ አይቀሩም። በታንኳ ላይ ያሉ ሰዎች ጴጥሮስን ይኮንኑ እንጂ ከታንኳ ወጥቶ ኢየሱስ ክርስቶስ ጋር መራመድ የጀመረው ጴጥሮስ ይበልጣል። ምክንያቱም ጴጥሮስ በውሃ ላይ ተራምዷል። እነሱ በውሃ ላይ ተራምዶ አያውቁም። በደቀ መዛሙርቱ መካከል መከፋፈል ሆነ። ከዚያ በኋላም ጴጥሮስ ትንሽ ከሄደ በኋላ ከኢየሱስ ላይ ዓይኑን አንስቶ ባህሩን በተመለከተ ጊዜ መስመጥ ጀመረ። መስመጥ ሲጀምር ጌታ እንዲህ አለው፣ አድነኝ አድነኝ ባለው ጊዜ ጌታ ኢየሱስ ክርስቶስ እጁን ይዞ ደገፈውና አስነሳው ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ቁጥር 32 ላይ ወደ ታንኳይቱ በወጡ ጊዜ ነፋሱ ተወ ነው የሚለው። ጌታ ኢየሱስ ክርስቶስ ወደ ታንኳ ወጥቶ ነፋሱን ገሰጸው አይደለም የሚለው። ነፋሱ የተወው በራሱ ጊዜ ነው። አንድ ነገር ልነግራችሁ እፈልጋለሁ። ከዚህ በፊት ጌታ ኢየሱስ ክርስቶስ ወጀብና አውሎ ነፋሱን ገስጾላችኋል። እናንተም አንዴ ሲገሰጽላችሁ ሁሌ ይገሰጽልኛል እያላችሁ ታዋቂ ታዋቂ አገልጋዮችን በኢየሱስ ስም በኢየሱስ ስም ታስብላላችሁ። አንዴ የተገሰጸው ወጀብና አውሎ ነፋስ ሁሌ አይገሰጽላችሁም። አንዴ የተገሰጸው ወጀብና አውሎ ንፋስ በሕይወታችሁ ሕይወታችሁን ሰርቶ ሕይወታችሁን ሳይጎዳ እናንተን የሚያሻግራችሁ ይሆናል። ስለዚህ አንዳንዱ ወጀብ የማይገሰጽ በእግዚአብሔር ሉዓላዊ ቁጥጥር ስር ያለ የማያጠፋችሁ ስለሆነ ተስፋ ልትቆርጡ አይገባም። ኢየሱስ ወጀብና አውሎ ንፋሱን አልገሰጸውም። ወጀብና አውሎ ንፋሱ ከተሻገሩ በኋላ በራሱ ጊዜ ነው የተወው ነው የሚለው መጽሐፍ ቅዱስ። መጽሐፍ ቅዱስ በሌላ ክፍል ላይ ስትመለከቱ በእሳት ውስጥ ታልፋለህ፣ እሳት አጠፋልሃለሁ አይደለም። በእሳት ውስጥ ታልፋለህ፣ እሳቱ አያጠፋህም። በውሃ ውስጥ ታልፋለህ፣ ውሃው አያሰጥምህም። ዮሴፍን ስትመለከቱ በእስር ቤት 13 ዓመት ማቁ ምንም ሳይሆን በርትቶ ነው የወጣው። እስራኤላውያን ለ400 ዓመታት በባርነት ነበሩ። ከባርነት ደግሞ በጽኑ ጠንካራ እጅ ነው የወጡት፣ ምንም ሳይሆኑ ማለት ነው። ዳንኤል በአንበሳ ጉድጓድ ውስጥ ተጥሎ ወጥቷል። ስለዚህ እግዚአብሔር የሚያጠፋንን ነገር ይቆጣጠረዋል እንጂ የሚያጠፋንን ነገር ሁሌ አያጠፋውም። የሚያጠፋን ነገር ሕይወታችንን ሰርቶ መጨረሻ ላይ ይጠፋል። በእግዚአብሔር የጊዜ ሰሌዳ። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ ደስ ልትሰኙ ይገባል። ግራ የተጋባችሁ፣ ጥያቄ ምልክት የሆነባችሁ፣ ሁልጊዜ በሕይወታችሁ እያነከሳችሁ የምትወጡና የምትገቡ ሰዎች ዛሬ እግዚአብሔር ይናገራችኋል። በደንብ ስሙኝ። ሕይወታችሁ ላይ የሚነሳው ወጀብ ሕይወታችሁን የሚሰራ ነው። ቁጥር 33 ላይ ስትመለከቱ እንደዚህ ይላል፣ በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። አንድ በጣም የሚገርም ነው። የመጀመሪያው ጊዜ ወጀብና አውሎ ንፋስ የሚታዘዝለት ይህ ማን ነው ነው ሲገሰጽላቸው።
አሁን ነፋስና አውሎ ነፋስና ወጀቡ ሳይገሰጽላቸው በሰላም ከተሻገሩ በኋላ ይህ ወጀብና አውሎ ነፋስ ሳይገሰጽለት የሚያሻግረን ማን ነው አላሉም። የእግዚአብሔር ልጅ ነህ ብለው ሰገዱለት ነው የሚለው። ክብር ለእግዚአብሔር ይሁን። ከመጀመሪያው አምልኮ ሁለተኛው አምልኮ የላቀ ነው። ሁለተኛው አምልኮ በእውቀት ላይ የተመሰረተ ነው። ሁለተኛው አምልኮ ስግደት ያለው ነው። ግን አንድ ነገር ላነሳላችሁ እፈልጋለሁ። ጴጥሮስና 11ዱ ደቀ መዛሙርት እኩል አይሰግዱም። ጴጥሮስ የሚሰግደው በውሃ ላይ ያራመድከኝ፣ የውሃውን ኃይል አይቼ በፈራውና መስመጥ በጀመርኩ ጊዜ እጄን ይዘህ ያበረታኸኝ። ክብር ለእግዚአብሔር ይሁን። 11ዱ ታንኳ ላይ የነበሩ ደግሞ ስለ ታንኳ ነው የሚያመሰግኑት። በታንኳ ውስጥ ጌታ እንዴት ይኸውላችሁ የምናልፍበት ጎዳና የበለጠ የእግዚአብሔርን እጅና ተአምራት እንድናይ ያደርገናል። የበለጠ የእግዚአብሔርን ተአምራትና እጅ ስናይ ደግሞ አምልኳችንም እንደተደረገልን ድንቅና ተአምራት ይለያያል። ክብር ለእግዚአብሔር ይሁን። የኢየሱስ ክርስቶስን የማዳኑን ኃይል ሰዎች በተለያየ መንገድ ነው የሚረዱ። አንዳንዱ ስለበላ ነው፣ አንዳንዱ ስለጠጣ ነው፣ አንዳንዱ አጋንንት ስለወጣለት ነው፣ አንዳንዱ የሆነ ድንቅ ተአምራት ስለሆነለት ነው፣ አንዳንዱ ስም ስለተጠራለት ነው፣ አንዳንዱ ዓይኑ ተከፍቶለት ኢየሱስ የእግዚአብሔር ልጅ እንደሆነ ተረድቶ ነው የሚሰግደው። ኢየሱስ የእግዚአብሔር ልጅ እንደሆነ ተረድቶ በሚሰግደው መካከል እና የሆነ ነገር ተደረገልኝ ብሎ በሚቦርቅ በሚሰግደው መካከል ልዩነት አለ። የአምልኮ ልዩነት አለ። የዝማሬ ልዩነት አለ። ክብር ለእግዚአብሔር ይሁን። የሚገርም ነገር ነው የሆነው ወገኖቼ ሆይ፣ ከዚህ ትምህርት እንግዲህ በጣም እንድታስተውሉ እፈልጋለሁ። አሁን ተሻገሩ የሚለውን ርዕስ የሰጠሁበት ስጋት፣ ፍርሃት፣ ሞት አለ አይደለ? ተሻገሩ። ከዛም ከሚያስፈራ ነገር ተሻገሩ። ከሚያስፈራ ነገር ተሻገሩ። ሊያነግሱ ከሚፈልጉ ነገሮች ተሻገሩ። ከጌታ ጋር ሁኑ። ከጌታ ጋር ተጣበቁ። ከዚህ ትምህርት ይህንን ነገር እንድታነጻጽሩ እፈልጋለሁ። ደቀ መዛሙርት ታላቅ ወጀብና አውሎ ነፋስ አቋርጠው እንደተሻገሩ እኛም እንሻገራለን። ክብር ለእግዚአብሔር ይሁን። ያስጀመረን ጌታ ያስጨርሰናል። መንገድ ላይ አይተወንም። ያለፈው ዓመት ወጀብና አውሎ ነፋስ የበዛበት ነው። አሁን ወደ 2013 ተሻግረናል። እግዚአብሔር መልካም ዓመት ያደርግልናል። ምክንያቱም በዙሪያችን ያለው ሁኔታ ሳታዩ ሳይሆን ተሻገሩ ያለውን ከጌታ አፍ የወጣውን ቃል ሰምተን ያወጀውን ቃል ልናምን ይገባል ማለት ነው። ያለፈው ዓመት የሞት ጥላ ያጠላበት ዓመት ነው። በፊታችን ያለው ዓመት ደግሞ ሕይወት የነገሰበት ነው። ክብር ለእግዚአብሔር ይሁን። ያለፈው ዓመት ጨለማ የሞላበት ነው። ተስፋ የማይደረግበት ነው። ረጅም ርቀት ሄደን ለመሻገር ጥቂት ሲቀረን ኃይለኛ የተፋፋመ መከራ ነበረ። ኃይለኛ የተፋፋመ ማዕበል ነበረ። እግዚአብሔር አሻግሮናል። ክብር ለእግዚአብሔር ይሁን። ከፊታችን ያለው ዓመት ብርሃን የነገሰበት ዓለም ነው። ስለዚህ በዚህ ደስ ልትሰኙ ይገባል። ከጌታ ጋር እንድትሆኑ፣ ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ከጌታ ጋር እንድትጣበቁ፣ በሰላም 2013ን እግዚአብሔር ስላሳያችሁ እንድታመሰግኑ፣ ከመቃብር በታች የሆኑ፣ ታዋቂ ዝነኛ የሆኑ፣ የተረሱ፣ ድንገት የሞቱ፣ በሞትና በሕይወት መካከል ሆነው እንኳን ረጂ አጥተው ከአምላካቸው ከእግዚአብሔር ጋር ሊታረቁ ሲገባቸው ተጣልተው የሞትን ጽዋ ተጎንጭተው ያለፉ ሰዎች አሉ። እኔና እናንተ ዛሬ ከጌታ ቸርነትና ምሕረት የተነሳ በሌሎች ላይ ያለፈው መቅሰፍትና ቁጣ በእኛ ላይ ሳያልፍ እግዚአብሔር በሰላም አሻግሮናል። ቀሪም የሕይወት ዘመናችን ደግሞ ከእርሱ ጋር በመጣበቅ መኖር እንድንችል ጌታ ኢየሱስ ይርዳን። ማንኛውም ጥያቄ ቢኖራችሁ እንድረዳችሁ ደግሞ በተቀመጠው አድራሻ መጠየቅ ትችላላችሁ። በዚህ ርዕስ ላይ የተመለከትነውን ትምህርት በዚህ እናጠቃልልና በሚቀጥለው ጊዜ ሌላ ትምህርት ይዤላችሁ እቀርባለሁ። እስከዚያ ቸር ሰንብቱልኝ። የእግዚአብሔር አብሮነት፣ የእግዚአብሔር ጥበቃና የእግዚአብሔር ባርኮት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩ።